ልናጠናው የሚገባን ትምህርት፣ ልንሰራው የሚገባን የቤት ስራ፣ ማድረስ የሚኖርብን መልእክት፣ መጀመር ያለብን ጉዞ፣ መቆጠብ የሚኖርብን ገንዘብ፣ ልንታከመው የሚገባን ህመም፣ ማስተካከል ያሉብን ስህተቶች ሁሌም በዙሪያችን ይኖራሉ። ብዙዎቻችን ግን ኃላፊነትን ገሸሽ ማድረግ የሚያዋጣ ይመስለናል። ግባችሁን ለማሳካት ወይንም ችግራችሁን ለመፍታት በጊዜውና በቦታው የራሳችሁን ኃላፊነት መወጣት ይኖርባችኋል። ኃላፊነትን እንደመሸከም ለሌላ ጊዜ፣ ለሌላ ቦታ፣ ለሌላ አካል ለማስተላለፍ መሞከር shifting the burden ይባላል። ሸክምን ማንፏቀቅ፣ አለባብሰው ቢያርሱ በአረም ይመለሱ። የኮንስትራክሽን ኩባንያውን ከጊዜ ወደ ጊዜ እያሳደገ የመጣ ወጣት መሐንዲስ ኩባንያውን ይበልጥ የሚያሳድጉ ሶስት ፕሮጀክቶችን በኮንትራት ተረክቦ ግንባታ ይጀምራል። ነገር ግን ሁሉም ነገር አልጋ ባልጋ አይደለም። የስኬት መንገድ ላይ የተለያዩ ችግሮች ያጋጥማሉ። ስኬትን እውን ማድረግ የሚቻለው መፍትሄ በማበጀትና የስኬት ጥረቱን በመቀጠል ነው። ወጣቱ መሐንዲስ የስራ ማስኬጃ ገንዘብ ቢያጥረውም ከባንክ ብድር ለማግኘት ጊዜ የሚፈጅ ስለሆነበት በግል ከሚያውቀው ሰው ለተወሰነ ጊዜ ወለድ ጋር የሚመለስ ገንዘብ ይበደራል። ነገር ግን በተስማሙበት መሰረት ዕዳውን መመለስ አልቻለም። አበዳሪው እንዳያገኘው መሸሽና ስልኩን መዝጋት እንደ መፍትሄ ሆኖ ታይቶታል። ነገር ግን ደንበኞቹና ተባባሪዎቹ በስልኩ ሊያገኙት ባለመቻላቸው የተለያዩ ጥቅሞችንም ማጣት ጀመረ። ከአበዳሪው መሸሽ ስለቻለም ችግሩን ያስወገደ ስለመሰለው ዕዳውን ለመክፈል የሚያስችል ዘዴ ማፈላለግ አቆመ። ይህ መፍትሄው ግን ከአንድ ሳምንት በላይ አልዘለቀለትም። አበዳሪው በሰው በሰው አጠያይቆ የግንባታ ቦታው ድረስ መጥቶ አፋጠጠው። አሁንስ መፍትሄው ምንድን ነው? ምናልባት በድርድር ለማግባባት ጥረት ቢያደርግና ወለዱን በማሻሻል የክፍያ ጊዜውን ለማራዘም ቢስማሙስ? ያኔ ወጣቱ መሐንዲስ ፕሮጀክቱን አጠናቆ በቀላሉ ዕዳውን መክፈል ይችላል ማለት ነው። የተወሰነ ያህል ተጨማሪ ጥረትና ገንዘብ ቢያስፈልግም ወጣቱ መሐንዲስ ይህንን መፍትሄ አልመረጠም። አበዳሪውን በፈገግታ ተቀብሎ ከከተማ ውጪ ስልክ የማይሰራበት ቦታ ሄዶ እንደነበር በውሸት ለማሳመን ከሞከረ በኋላ ቼክ ፈርሞ ሰጠው። በቃ በዚሁ ተገላገለ። ግን እስከ መቼ? ባንክ ውስጥ የነበረውን ገንዘብ ለስራ አውጥቶ እንደጨረሰው ያውቃል። ቢሆንም ለጊዜው ከአበዳሪው ተገላግሏል። ችግሩንም ፈታ። ነገር ግን ምን ዋጋ አለው? መፍትሄው አልሰራም። አበዳሪው ቼኩን ለመመንዘር ወደ ባንክ ከሄደ በኋላ ባዶ እጁን ወደ ወጣቱ መሐንዲስ ተመለሰ። ዕዳውንም ለማስከፈል ብቻውን አይደለም፣ ፖሊስም ጭምር እንጂ። ወጣቱ መሐንዲስ በደረቅ ቼክ ማጭበርበር ወንጀል በቁጥጥር ስር ዋለ። ከተፈረደበት ብዙ ነገር ያጣል። ዕዳውን ከካሳ ጭምር ይከፍላል። ለጠበቃና ለቅጣት ተጨማሪ ገንዘብ ያወጣል። የገንዘብ እጥረቱን ይበልጥ የሚያባብስ ይሆናል ማለት ነው። ዋናው መሰረታዊ ችግር የገንዘብ እጥረት ቢሆንም ወጣቱ ግን ሁነኛ መፍትሄ እንደመፈለግ የችግሩ ውስጣዊ ምልክት ላይ አተኮረ። ለአሁኗ ቅጽበት ላይ ለዛሬ ብቻ ከአበዳሪ ጭቅጭቅ ለመገላገል ጊዜያዊ መፍትሄዎችን መርጧል። ውሳኔውና ድርጊቱን ከነገ ሕይወቱ ጋር አያይዞ ለማየት አልሞከረም። የገንዘብ እጥረት ችግሩን ከማባባስ አልፎ የገንዘብ ምንጩን የሚጎዳ ተጨማሪ ችግር እንደሚያመጡበት ለማሰብ አልፈለገም። አብዛኛውን በጊዜያዊ ማብረጃ የችግሩ ምልክት እንዲጠፋ ለማድረግ እንሞክራለን። ነገር ግን ዋናውን ችግር እስካላስወገድነው ድረስ ከጊዜ ወደ ጊዜ መልኩን ቀይሮ ወይም ከቀድሞ ገዝፎና በርክቶ እንደገና መከሰቱ አይቀርም። በጊዜያዊ ማስታገሻ ራሳችንን በማታለል ለመሰረታዊ ችግር ሁነኛ መፍትሄ ስላላበጀንለት የችግሩ ምልክት ተባብሶ ሲመጣብንስ? ድሮ የለመድነውን ጊዜያዊ ማስታገሻ ወይም ችግር መሸፈኛ መጠኑን ከፍ እናደርጋለን። ሌላም ማስታገሻ ጨምረን እንሞክራለን። ይህም ተመልሶ ችግሩን ያባብሳል። አዙሪቱም እየከረረ ይሄዳል። አንዳንድ ሰዎች ሱስ እስከሚመስልባቸው ድረስ ይቀጥላሉ። የማያዛልቅ ምክንያት በመፍጠር እንዲሁም ሸክምን በማሸጋገር ከችግር ተላቆ ስኬትን መቀዳጀት አይቻልም። ለምን ቢባል የችግርን መንስኤ ከስሩ ለማስወገድና የስኬትን መሰረት ለመገንባት እንዳንጥር ስለሚያደርጉ ወደምንፈልገው ግብ መቼም ቢሆን አንደርስም። አብዛኛዎቻችሁ አሁን ካላችሁበት ደረጃ እጅግ የሚበልጡ አዳዲስ ስኬቶችን ለመጎናጸፍ ያለሙ ታላላቅ ዓላማዎችና ግቦች፣ ብዙ ምኞቶችና ህልሞች ይኖራችሁ ይሆናል። ይህ ስኬታችሁ እውን እንዲሆን ግን በየጊዜው እውቀታችሁን ማዳበርና አዳዲስ ግንዛቤዎችን መጨበጥ ያስፈልጋል። ትልቅ ማለማችሁ ስህተት አይደለም። እንዲሁም ትልቅ ምኞትና ዓላማ፣ ትልቅ ግቦችና እቅዶችን መያዝ ጥሩ ነገር ነው። ችግሩ ግን ትልልቅ ግቦችን ይዛችሁ ከተነሳችሁ በኋላ እነዚያን ህልሞች የሚመጥኑ ግንዛቤ ለመጨበጥና እውቀትን ለማዳበር፣ ጽናትን ለመላበስና በራስ መተማመን መንፈስን ለመገንባት፣ ጥረትን ለማሳደግና ልምድን ለማካበት ራሳችሁን አለማነሳሳታችሁ ነው። ዓለም የጠንካሮች ናት። ቁጭ ብለው የሚመኙ ብቻ ሳይሆኑ የተመኙትን ለማሳካት አጥብቀው የሚለፉ ተአምር የሚሰሩባት መድረክ ናት። ወይ ሰዎችን ታያላችሁ ወይ ደግሞ እኔም እቀየራለሁ ብላችሁ ዛሬ ከእናንተ የሚጠበቀውን በመስራት የተግባር ሰው ትሆናላችሁ። ባይኖርህም ትኖራለህ፣ ቢኖርህም ትሞታለህ የሚል የሰነፎችን አባባል ከራሳችሁ አርቁ። እንደዚህ እያላችሁ ራሳችሁን ከምታጽናኑ ዛሬ መስራት ያለባችሁን ለነገ ሳታስተላልፉ በትጋት ሰርታችሁ ቢኖራችሁ የተሻለ ነው። በእርግጥ ያለ ብዙ ሀብት መኖር ይቻላል። ነገር ግን ያለ ሀብት መኖር አትችሉም። ምክንያቱም ጤና እንኳን በእጃችን እያለ የቀለለብን ትልቅ ሀብት ነው። እሱ ከሌላችሁ መኖር አትችሉም። ስለዚህ ባይኖርህም ትኖራለህ ከሚል የደካሞች አባባል መውጣት ያስፈልጋል። የሌላችሁ እንዲኖራችሁ በርትታችሁ ተንቀሳቀሱ። መቆም በቆማችሁበት ቦታ ብቻ ያለውን እድል እንድትጠቀሙ ያደርጋችኋል። መሄዳችሁ ግን የማታውቁትን እድል እንድትሞክሩ ይረዳችኋል። ስትቆሙ መጀመሪያ ታረጃላችሁ፣ ቆይቶም ትበሰብሳላችሁ። ስትራመዱ ግን መጀመሪያ ትደክማላችሁ፣ ቀጥሎ ግን ትጠነክራላችሁ። ባለቀ ትናንት አትታሰሩ፣ በተበላ ዛሬም አትወሰኑ። ይልቅ ወደማታውቁት ነገ ሂዱ። ነገ ወደ እናንተ ሳይመጣ እናንተ ወደ ነገ ሂዱ። አንድ ቦታ ላይ እንድትቆሙ ቢፈለግ ኖሮ እግር ሳይሆን እንደ ዛፍ ስር ይሰጣችሁ ነበር። የመሄጃችን ዋናው ምክንያቱ የምንቆምበት ምክንያት አለመኖሩ ነው። ኃላፊነት ስትወስዱና ነገሮችን መጋፈጥ ስትጀምሩ፣ መስራት የምትችሉትን ስትሰሩ፣ መሆን የምትፈልጉትን ትሆናላችሁ። እየቻላችሁ እንደማይችል ሰው አትኑሩ። አንድ ንስር እንደዚያ ነፋሱን የሚቀዝፍበትና ወደ ከፍታ የሚወጡ ክንፎች እያሉት ልክ መብረር እንደማይችል አድርጎ ቢያስብና መሬት ላይ ቢከረከም ምን የሚሆን ይመስላችኋል? አንድ ፈረስ እንደዚያ የፈረጠሙ እግሮች እያሉት ልክ መጋለብ እንደማይችል ቢያስብና ቁጭ ብሎ ቢውል ምን የሚሆን ይመስላችኋል? አንድ አሳ የምድር እንስሳት ለደቂቃዎች መቆየት በማይችሉበት የውሃ ማዕበል ውስጥ ወዲህና ወዲያ እንዲዋኝ እንዲተነፍስ የሚያደርገው አካል እያለው ልክ እንደሌለው ቢያስብና ከውሃ ውስጥ ወጥቶ ለመኖር ቢሞክር ምን የሚሆን ይመስላችኋል? በተፈጥሮ በስልጠናም ሆነ በብዙ የውጣ ውረድ ልምምድ በእናንተ ውስጥ የሚገኙና ሌላው ጋር የሌሉ አቅሞችም እንደዚሁ ናቸው። እነዚህ ነገሮች እያሏችሁ ልክ እንደሌለው ሰው፣ እየቻላችሁ ልክ እንደማይችል ሰው ብትሆኑ ምን እንደምትሆኑ መገመት አያዳግትም። ስለዚህ መሆን የምትፈልጉትን ለመሆን፣ መድረስ የምትፈልጉበት ላይ ለመድረስ የምትችሉትን መጣርና ሁኔታዎችን መጋፈጥ፣ ኃላፊነትንም መወጣት ይኖርባችኋል። ይህ ድንቅ አእምሮ ነው። ቻናላችንን subscribe አድርጋችሁ ቪዲዮንም እስከ መጨረሻው ድረስ ስለተከታተላችሁት እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።